ወደ ቀጣይ ዝርዝር የሀገር ውስጥ ጉዳይ አለፍን። በያዝነው የበጀት ዓመት ለሁለት የተከፈለው የባህልና ቱሪዝም ሚኒስቴር በ2012 የበጀት ዓመት በመስሪያ ቤቱ ባለቤትነት ላልተመዘገበ አንድ ስልክ ብቻ በዓመት ከ67 ሺህ ብር በላይ ከፍሎ ነበር ተብሏል።
ይህ የተባለው የሚኒስቴር መስሪያ ቤቱ የ2012 ዓ.ም የሂሳብ ኦዲት በሕዝብ እንደራሴዎች ምክር ቤት በተገመገመበት ወቅት ሲሆን፣ ሚኒስቴር መስሪያ ቤቱ የመደበኛ ስልክ ክፍያ ጣሪያ ባለመሰናዳቱ የተነሳ በዚያው ዓመት ከ2.6 ሚሊዮን ብር በላይ ለስልክ ወጪ መክፈሉ ነው የተነገረው።
የቀድሞ ሚኒስቴር መስሪያ ቤት ይህንን ጨምሮ ባልተሟላ መረጃ ክፍያን በመፈጸም እንዲሁም ደግሞ ያለ ውድድር ግዢ በመፈጸምና በሌሎችም ጉዳዮች የተገመገመ ሲሆን ጉዳዩ ተጣርቶ መጠየቅ የሚገባቸው አካላት እንዲጠየቁም በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። አቤል አበበ ጉዳዩን በዝርዝር ይነግረናል።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በዛሬው ዕለት የገመገመው እስከ 2014 ዓ.ም ሩብ ዓመት ድረስ የባህልና ቱሪዝም ሚኒስቴር ተብሎ ይጠራ የነበረውንና አሁን ላይ ለሁለት የተከፈለውን ሚኒስቴር መስሪያ ቤት የ2012 ዓ.ም የሂሳብ ኦዲት ነው። እናም ሚኒስቴር መስሪያ ቤቱ ለሁለት ተከፍሎ የባህልና ስፖርት ሚኒስቴር ብሎም የቱሪዝም ሚኒስቴር መባሉን ተከትሎ የሁለቱም ሚኒስቴር መስሪያ ቤቶች ከፍተኛ አመራሮች በተገኙበት የመስሪያ ቤቱ የቀድሞ ጉድለቶችና በእነሱ ላይ የተወሰዱ የእርምት እርምጃዎችን ነበር ለመገምገም የተሞከረው። የቀድሞ ሚኒስቴር መስሪያ ቤት በ2012 ዓ.ም በርካታ የሂሳብ ኦዲት ጉድለቶች እንደነበሩበት ባሳየው በዚህ ግምገማ ላይ መስሪያ ቤቱን ለትችት ካጋለጡት ጉዳዮች መካከል የተቋሙ የመስመርና እጅ ስልክ አጠቃቀም ጉዳይ አንዱ ነበር። ሚኒስቴር መስሪያ ቤቱ በበጀት ዓመቱ እጅግ የተጋነነ የ2 ሚሊዮን 674,450 ብር የስልክ ክፍያ መፈጸሙን ያሳወቀው የፌዴራል ዋና ኦዲተር የመስሪያ ቤቱ ሆነው ላልተመዘገቡ የስልክ ቁጥሮች ከ68 ሺህ ብር በላይ ወጪ መደረጉን ያሳየ ሲሆን ከዚህ ውስጥ ከ67 ሺህ ብር በላይ የተከፈለው በመስሪያ ቤቱ ስም ላልተመዘገበ የአንድ ሰው ዓመታዊ የስልክ ወጪ መሆኑን ነው የጠቆመው።
ዶክተር ሂሩት ከፍተኛ ሳይንስ ሚኒስቴር ሆኖ ሲሄዱ በስህተት የእሳቸውም እየተከፈለ ቆየና በኋላ ሲጣራ የእሳቸው መሆኑን ሲረጋገጥ ገንዘቡን ለመስሪያ ቤታችን ገቢ እንዲያደርጉ እርምጃ ተወስዷል። 109,000 ተመላሽ እንዲያደርጉ ወደ መስሪያ ቤታችን አካውንት ተመላሽ እንዲያደርጉ ተደርጓል። ሌላ በስህተት እየተጠቀሙ መሆናቸውንም ባለማወቃችን ነው ሲከፈል የነበረው እንጂ በትክክል ታውቆ አልነበረም በወቅቱ።
በመስሪያ ቤቱ የስልክ ዝርዝር ላልተካተቱ የተፈጸሙ ክፍያዎች ቅድም የተባለውን እኛም የኦዲት ግኝት አላረግነውም ስለተከፈለ። እኛ እዚህ ጋር ያስቀመጥነው 68,062 ያለ አግባብ ተከፍሏል፣ መንግስት አውጥቷል። እኔ እዚህ ጋር የምጠይቀው ጥያቄ ይህን ገንዘብ ተከታትሎ እንዲቋረጥ ያላደረገ አካል ምን እርምጃ ተወሰደ ነው?
ይህን በቀድሞ ሚኒስቴር መስሪያ ቤት ላይ የተነሳውን ክፍተት ተከትሎ ለሁሉም መስሪያ ቤቶች ይሆናል ያሉትን ማሳሰቢያ የሰጡት የቋሚ ኮሚቴው ዋና ሰብሳቢ አቶ ክርስቲያን ታደለና የቋሚ ኮሚቴው አባላት ጉዳዩ እንደ ቀላል መታየት የለበትም ያሉ ሲሆን የመስሪያ ቤቶች የስልክ አጠቃቀም አሳሪ የሆነ ጣሪያ እንዲቀመጥለት ለገንዘብ ሚኒስቴር ማሳሰቢያ ሰጥተዋል።
የገንዘብ ሚኒስቴር ለኃላፊዎችና ሰራተኞች የስልክ ወጪ ጣሪያን አስቀምጦ ለሁሉም ባለበጀት መስሪያ ቤቶች አቅጣጫ ማውረድ ይኖርበታል። ይሄ ለባህልና ስፖርት ወይም ደግሞ ለቱሪዝም ሚኒስቴር ብቻ ሳይሆን ለሁሉም መቀመጥ መቻል አለበት። ቀደም ብለን እንደገለጽነው እኮ እንግዲህ በከፍተኛ በ10,000 ብር የወርሃዊ ደሞዝ ቢባል ለስልክ ብቻ የወጣው 22 ሰራተኞችን እና ከዛ በላይ በ5,000 ሲታሰብ 44 50 ሰራተኞችን መቅጠር የሚችል ይህን ያህል ሀብት እየባከነ ነው።
ይህን ተከትሎ እንዲህ ባደረጉ አካላት ላይ ምንም አይነት እርምጃ ባይወሰድም ለኢትዮ ቴሌኮም ደብዳቤ በመጻፍ በመስሪያ ቤቱ ዝርዝር ስር ሳይሆኑ ክፍያ ሲፈጸምባቸው የነበሩ የስልክ መስመሮች እንዲዘጉ ማድረግ ስለመቻሉ በባህልና ስፖርት ሚኒስቴር በኩል ተነግሯል። አሁን በፈረሰው ሚኒስቴር መስሪያ ቤት ላይ የተነሳው ሌላው ጉዳይ ደግሞ ከ1 ሚሊዮን 836 ሺህ ብር በላይ የወጣባቸውና ባልተሟላ መረጃ የተፈጸሙ ክፍያዎች ጉዳይ ነው። በዚህ ጉዳይ ላይ ምላሽ የሰጡት የአሁኑ የባህልና ስፖርት ሚኒስቴር የፋይናንስና ግዢ ዳይሬክተር አበራ ጎዴቦ አንዳንዶቹ ክፍያዎች በወቅቱ አስገዳጅ ሁኔታዎች በመፈጠራቸው በበላይ ኃላፊዎች ፈቃድ ተፈጽመዋል ቢሉም ቋሚ ኮሚቴውና የገንዘብ ሚኒስቴር ግን ይህን ምላሽ ተገቢ ያልሆነና ሊታረም የሚገባው ነው ብለውታል።
የተቋማቱ የበላይ ኃላፊዎች ከሕግ ውጭም ቢሆን ፋይናንስ ሲፈቀድ የውስጥ ኦዲት እና የፋይናንስ ኃላፊዎች ሕጉ አይፈቅድም የማለት ኃላፊነት አለባቸው የሚል እምነት አለ።
የተቋቋመውን ደንብና መመሪያ እንዲጥስ አይደለም የተቀመጠው። ያ ባለመሆኑ ደግሞ በመመሪያ ቁጥር 48ም ተጠያቂነት አለ። ስለዚህ ይሄ ነገር ሊታረም የሚገባ መሆኑን በዚህ ማሳሰብ እፈልጋለሁ።
የቀድሞ ሚኒስቴር መስሪያ ቤት ችግሩ የ2012 ዓ.ም ብቻ ሳይሆን ከ2008 ዓ.ም ጀምሮ የሚመዘዝ ውዝፍ ያለበት እንደሆነ የጠቀሰው ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ ለሁለት የተከፈለው በዋና ኦዲተር የተነሱበት ጥያቄዎች ምላሽ ሳያገኙ መሆኑን አንስቷል። እናም የቀድሞ የመስሪያ ቤቱ ኃላፊዎች መመሪያን ያልተከተለ የበጀት ዝውውር ከማድረግ በተጨማሪ ያለ ውድድር ግዢ በመፈጸም እንዲሁም የበጀት ዓመቱን ያልጠበቀ ክፍያ በመፈጸም በፌዴራል ዋና ኦዲተር ተገምግመዋል። በዚሁ ጊዜ የቋሚ ኮሚቴው ሰብሳቢ ይህ ሁሉ ሲሆን ክትትልና ቁጥጥር የሚያደርገው የገንዘብ ሚኒስቴር የት ነበር ሲሉ ጠይቀው በሚኒስቴሩ በኩል ተከታዩ ምላሽ ተሰጥቷል።
በአጋጣሚ ይሄ ተቋም ሁለት ቦታ ባህሉ ወደ ስፖርት ሄዷል። ቱሪዝም ሚኒስቴሩ ደግሞ ወደ ቱሪዝም ድርጅት የሄደ ነው። ተጠያቂነት ከሰፈነባቸው ተቋማት ውስጥ አልተካተተም። ለምን? ኃላፊዎች አዲስ ናቸው። ተቋሙ የተለያየ ቦታ ስላለ ያንን አስቸጋሪ ስለነበረ እሱ አልተካተተም።
የባህልና ቱሪዝም ሚኒስቴር ሲፈርስ ፋይናንስን ጨምሮ ሙሉ የአስተዳደር አካላቱን የራሱ አድርጎ ያስቀረው የባህልና ስፖርት ሚኒስቴር በዋናነት ጉዳዩን በማጥራት እስከ ሰኔ 10 2014 ዓ.ም ድረስ ማስተካከያ ሪፖርት እንዲያቀርብ በቋሚ ኮሚቴው የታዘዘ ሲሆን ከቱሪዝም ሚኒስቴር ጋር በመሆን ያለፈውን ጉዳይ የሚያጣራ ኮሚቴም እንዲመሰርቱ ተነግሯቸዋል።